አንዴ የእንጀራ ምጣዷን ታያለች፣ አንዴ የደበቀችውን ተማሪ ታያለች፣ አንዴ የእንጀራ ምጣዷን ታያለች፣ አንዴ ወታደሩን ታያለች። በእንዲህ አይነት ስነ ልቡናዊና አእምሯዊ ሁኔታ ባለበት የፖለቲካ ሊቃኑ ሰከን ባለ ሁኔታ ቁጭ ብለው መነጋገር፣ መደራደር፣ መወያየት ካልቻሉ 2015ንም የሀገሪቱ ዕዳ ያደርጓታል። ሰላምን ከጦረኝነት ጋር ቀላቅለው የሚሰብኩን፣ የሚያስተምሩን፣ የሚነግሩን አክቲቪስቶቻችን ሰከን ብለው የፍቅርን መንገድ እንዲይዙ፣ ኢትዮጵያውያንና ኦርቶዶክሳውያን ከየትኛውም ዘመን በባሰ ተመልክቱ ፍቅርን በጥላቻ ሳይሆን ጥላቻን በፍቅር የምንተካበት ዘመን ይሁንልን። እፊቷ ቀጥቅጦ ደብድቦ ገደለው።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
እንኳን አደረሳችሁ። ያደረሳችሁን አምላክ በእልልታ በጭብጨባ አመስግኑት። ተግባርህን ፈጽም በሉ እስቲ ሁላችሁ። ተግባርህን ፈጽም በስድስት ቀን ስራ፣ ሎሌና ገረድህ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ያለንበት ቀን ዕለተ ሰንበት እንደመሆኑ መጠን በዕለተ ሰንበት ማድረግ የሚገባንን እያሰብን ከአስርቱ ትእዛዛት ሶስተኛው ትእዛዝ የሆነውን የሰንበትን ቀን አክብር የሚለውን ዝማሬ ከራሴ ከቁጥር 3 ዝማሬዎች መካከል አብረን እንዘምራለን። የንስሐ ዝማሬ ነው። አብረን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ፍጥረታት በሙሉ ከተፈጠረበት እርሷ ትበልጣለች የሰንበት ዕለት። እግዚአብሔር ከስራው አርፎባታልና በእርሷ ተሰብስበን እናቅርብ ምስጋና። እግዚአብሔር ከስራው፣ እግዚአብሔር ከስራው አርፎባታልና በእርሷ ተሰብስበን እናቅርብ ምስጋና።
ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። ሰንበት ለሰው ልጆች ስለተፈጠረች ከስጋችን ድካም የእረፍታችን ቀን ነች። የዘላለም ምግቧን ለነፍስ ምንሰጥባት ይቺ ቀን ልዩ ነች ከሰባቱ ቀናት። የዘላለም ምግቧ፣ የዘላለም ምግቧን ለነፍስ ምንሰጥባት ይቺ ቀን ልዩ ነች ከሰባቱ ቀናት። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። የታመመን ጠይቅ፣ አጽናና ያዘነ፣ የተጠማ ጠጣ፣ አብላ የተራበ። ይህች የጌታ ቀን ላንተ የተሰጠች ጽድቅ እንድትሰራ ልዩ ስጦታ ነች። ይህች የጌታ ቀን ለእኛ የተሰጠች ጽድቅ እንድንሰራ በጎ ስጦታ ነች። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል፣ ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ያው ደረጀ ስለሚወደኝ ነው ጨማምሮ የነገራቸውና ባቱን ቀንሳችሁ ስሙት። ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ በዚህ መርሃ ግብር ላይ ለመሳተፍ ከሩቅም ከቅርብም የመጣችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ወዳጆች እንደምን ዋላችሁ?
የቸርነት ባለቤት እግዚአብሔር አምላክ ሁላችንን ከያለንበት አሰባስቦ እንዲህ ቁጭ ብለን ስለ ሀገራችን፣ ስለ ቤተ ክርስቲያናችን በጎ በጎ እንድንመኝ ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። ጊዜው 1966 ነው። ተማሪዎች በንጉሱ ላይ መሬት ላራሹ ብለው በአመፅ የተነሱበት ዘመን ነበር ያ ዘመን። በዚህ ዘመን የንጉሱ ወታደሮች ነጭ ለባሾች ይባላሉ። እነዛ ነጭ ለባሽ ወታደሮች ተማሪዎቹን እየተከታተሉ በቆመጥ ይደበድቧቸው ነበር። በዚህን ሰዓት በጣም ትልልቅ የሆኑ የአዲስ አበባ ወይዛዝርት መሀል 6 ኪሎ አደባባይ ላይ ይወጡና እረ በአጼው፣ እረ በባንዲራው ልጆቻችንን አትንኩብን እያሉ ከነጭ ለባሽ ወታደሮች ጋር ይሟገቱ፣ ይከራከሩ ነበር። ከዕለታት በአንድ ቀን አንድ ነጭ ለባሽ ወታደር አንድ ተማሪን እያሳደደው እቤቷ ይደርሳል። ያቺ እናት ፈጠን ብላ ያን ተማሪ እማድ ቤት ወስዳ ኬሻ አልብሳ ደበቀችው። ያ ነጭ ለባሽ ወታደር ግን ተማሪው የት እንደገባ አይቶ ስለነበረ ተከታትሎ ቀጥ ብሎ እቤቷ መጣ። ይህን ሰዓት ያችን እናት፣ ያችን ሴት ያ ነጭ ለባሽ ወታደር ይህን ተማሪ አሳልፈሽ ስጭኝ፣ ይህን ተማሪ አሳልፈሽ የማትሰጭኝ ከሆነ እርምጃ ወስድብሻለሁ አላት። ያቺ ሴት በአቋሟ ጸናች። እኔ ቤት የገባ ተማሪ የለም፣ አሳልፌ የምሰጥ ተማሪ የለምና ከቤቴ ቤቴን ለቀህ ውጣ አለችው። ሙግቷን ቀጠለች። ስለዛ ተማሪ ተገብታ በጣም ተከራከረችው። ይህን ሰዓት ያ ወታደር ያችን ሴት ገፋ አደረገና ቀጥ ብሎ ወደ ማድ ቤት ገባ። ወደ ማድ ቤት ሲገባ ያቺ ሴት እንጀራ ልትጋግር የእንጀራ ምጣዷን በሰፊው አስፍታ ነበር። ይሄን አየ ወታደሩ። አንቺ ሴት አለ፣ እርምጃ አንቺ ላይ ከመውሰዴ በፊት ይህን ተማሪ አሳልፈሽ ስጭኝ አላት። አይ ነገርኩ እኮ፣ እኔ ቤት የገባ ተማሪ የለም፣ አሳልፌ የምሰጥህም ተማሪ የለም። ስለዚህ እባክህን ከቻልክ ማድ ቤቴን ለቀህ ውጣልኝ አለችው። ይሄን ሰዓት ያ የሰማውን የእንጀራ ምጣድ ያየው ነጭ ለባሽ ወታደር በይ ይህን ተማሪ ማትሰጭኝ ከሆነ ይህን የእንጀራ ምጣድሽን ረግጬ ልሰብረው ነው አላት። ደነገጠች። ልክ ረግጬው ልሰብረው ነው የሚለውን ድምፅ ስትሰማ መራድ ጀመረች፣ መንቀጥቀጥ ጀመረች። አንዴ የእንጀራ ምጣዷን ታያለች፣ አንዴ የደበቀችውን ተማሪ ታያለች፣ አንዴ የእንጀራ ምጣዷን ታያለች፣ አንዴ ወታደሩን ታያለች። በዚህ በሳይኮሎጂ ትምህርት approach approach conflict ይባላል። አንድ ሰው ሁለት ነገሮች ለምርጫ ቀርበውለት ከሁለቱ አንዱን መምረጥ ግዴታው ቢሆንና ለመምረጥ ቢቸገርና አጣብቂኝ ውስጥ ቢገባ ያ approach approach conflict ይባላል። እቺ ሴት እንደዛ ነው approach approach conflict ውስጥ የገባችው። አጣብቂኝ ውስጥ ገባች። አንዴ እንጀራ ምጣዷን ታያለች፣ አንዴ ኬሻ ውስጥ የደበቀችውን ተማሪ ታያለች፣ አንዴ ወታደሩን ታያለች። መጨረሻ ላይ ያ ጽናቷ ያ ጥባቷ እየከዳት እየከዳት መጣና መጨረሻ ላይ ተማሪውን አይ የእንጀራ ምጣዴን ከምትሰብረውማ ተማሪው ይኸው ብላ ኬሻውን ገልጣ አሳልፋ ሰጠችው። እፊቷ ቀጥቅጦ ደብድቦ ገደለው። ይሄን ምሳሌ ያለ ምክንያት አላመጣውም። ኢትዮጵያም የኢትዮጵያ ቤተክርስቲያንን የገጠሟት ፈተና እንደነዚህ አይነት ነው። ሁለቱ ተመልከቱ፣ እንደ አገርም እንደ ቤተክርስቲያንም። ብዙ ሰው ስለ ቤተክርስቲያን ጥቃት፣ በደል ሲነገረው ይንገበገባል፣ ይቆጫል። አገር ቀውስ ላይ ስትወድቅ ሲሰማ ልቡ ይታወካል፣ ሕሊናው ይረበሻል። ነገር ግን የእንጀራ ምጣድ ላይ ሲደርስ ግን ሁሉም ወደ ኋላ ይላል። ያ የእንጀራ ምጣድ ስራ ነው። ያ የእንጀራ ምጣድ ድሎት ነው። ያ የእንጀራ ምጣድ ቅንጦት ነው። ያ የእንጀራ ምጣድ የስልጣን ወንበር ነው። ስለ ሀገሬ ስለ ቤተ ክርስቲያኔ ካልሞትኩ ዋጋ ካልከፈልኩ እያለ የሚፎክረው ሁሉ የእንጀራ ምጣድ በተባለው ስራው፣ የእንጀራ ምጣድ በተባለው ድሎቱ፣ የእንጀራ ምጣድ በተባለው ምቾቱ፣ የእንጀራ ምጣድ በተባለው የስልጣን ወንበሩ ሲመጣ ብዙዎች ቤተክርስቲያንን አሳልፈው ሰጥተዋል። ብዙዎች አገርን አሳልፈው ሰጥተዋል። ግን አንዲት ቅድስት ኩላዊት ሐዋርያዊት የሆነችው ቤተ ክርስቲያን ከእንጀራ በላይ ናት፣ ከስልጣን በላይ ናት። የጋራ ቤታችን የጋራ ጎጇችን የሆነችው ኢትዮጵያ ዋጋ እንከፍልልሻለን ብለን የምንፎክርላት ኢትዮጵያ ከእንጀራ በላይ ናት፣ ከስልጣን በላይ ናት፣ ከወንበር በላይ ናት። ግን ብዙዎች እንደማሉላቸው ግን አይደሉም፣ አይደሉም። የብዙዎቻችን ሕይወት ይሄን ነው የሚነግረን። እንግዲህ 2014ን ተሻግረን ወደ 2015 ልንሻገር ነው። ዋዜማው ላይ ነው ያለነው። ቆም ብለን ሁላችንም ደጋግመን መጠየቅ ያለብን እንደዛ ሴት የእንጀራ ምጣዳችንን ሊሰብረው ከሚመጣው ልንከላከለው ወይስ ቤተክርስቲያንንም አገርንም ስለ እንጀራ ምጣዳችን አሳልፈን እንሰጥ ነው የወሰንነው ብለን ይህን ደጋግመን መጠየቅ አለብን። አዲሱን ዘመን እንቀበል ካል፣ እንሻገር ካል፣ በአንድም ሆነ በሌላ ቤተክርስቲያናችንም ሆነው አገራችን ከገጠሟቸው ማህበረ ፖለቲካም ሆነ ሃይማኖታዊ ቀውሶችም ሆነ እንዲሻገሩ ከፈቀድን እኔ ለሶስት አካላት ሶስት መልእክት ማስተላለፍ እፈልጋለሁ በዚህ አጋጣሚ። መጀመሪያው ለስልጣን ልሂቃን ወይም power elites ስለሚባሉት፣ power elites የአገሪቱን ስልጣን የተቆጣጠሩ፣ አገሪቱን እየመሩ ያሉ፣ በአገሪቱ የስልጣን መዋቅሮች ውስጥ ከላይ ከጠቅላይ ሚኒስትሩ ጀምሮ እስከ ታች እስከ ካድሬው ድረስ አንድ የሚጠበቅባቸዋል። በ2015 እንደ አንድ ኢትዮጵያዊና ኦርቶዶክሳዊ አገሩን እንደሚወድ ቤተክርስቲያኑን እንደሚወድ ሰው አንድ ነገር ጠይቃለሁ። አርቆ ማሰብ፣ አርቆ ማሰብ። የስልጣን ልሂቃኖቻችን፣ power elites ኣችን ይሄ በዚህ በሕክምና myopic የሆነ፣ በጣም short sighted፣ የሚወስዱትን የሚያደርጉትን አርቀው የማያስቡ አካላት ገጥመውናል። ስለዚህ በ2015 አርቆ ማሰብ፣ የምናደርጋቸው፣ የምንሰራቸው፣ የምንፈጽማቸው ነገሮች አገርን ከቀውስ ያሻግራል ወይስ ከቀውስ ወደ ቀውስ ያሸጋግራል? ይህን ቆም ብለው እንዲያስቡ ነው። ሁለተኞቹ የፖለቲካ ልሂቃን ናቸው። Political elites የሚባሉት። ይሄ ሁሉንም የፖለቲካ ፓርቲዎች በሉት፣ በፖለቲካው መስክ ላይ active ነኝ የሚለውን በሉት፣ በፖለቲካ ጉዳዮች ላይ እንዘግባለን፣ እንሰራለን የሚሉት ሁሉ ነው ማለት ነው። ከነዚህ ደግሞ የሚጠበቀው ከየትኛውም ጊዜ ከየትኛውም ዘመን በበለጠና በባሰ ስክነት፣ ስክነት ይፈልጋል። ጉዳዮችን ቆም ብሎ ሰከን ብሎ ማሰብ፣ አስቦ መናገር፣ አስቦ መንቀሳቀስ፣ አስቦ መጻፍ፣ ይህን ይፈልጋል ይሄ ዘመን። ምክንያቱም በብዙ ነገር የተተበተብን ነው። ነገራችን እንደ አገር social fabric ኣችን፣ ማህበራዊ ወረቶቻችን ተሰባብረዋል። አንዱ አንዱን በጥርጣሬ የሚያይበት አእምሮአዊና ስነ ልቦናዊ ውቅር ተወልዷል። በእንዲህ አይነት ስነ ልቦናዊና አእምሮአዊ ሁኔታ ባለበት የፖለቲካ ሊቃኑ ሰከን ባለ ሁኔታ ቁጭ ብለው መነጋገር፣ መደራደር፣ መወያየት ካልቻሉ 2015ንም የሀገሪቱ ዕዳ ያደርጓታል። ይህ እንዲሆን መፍቀድ የለብንም። ይበቃናል። ህመሙ ሊሰማን ይገባል። እንደ አገር ነው ችግራችን። ስለዚህ የፖለቲካ ሊቃኖቻችን መስከን፣ ነጋሪት ከመጎሰም፣ በለው፣ ቁረጠው፣ ፍለጠው ከማለት ወጥተው ቁጭ ብሎ አስቦ፣ አርቆ አስቦ እንዴት ነው ኢትዮጵያን ከዚህ ቅርቃር ውስጥ ማውጣት የምንችለው ማለት ይገባቸዋል። ሶስተኞቹ አክቲቪስት ነን ወይም ደግሞ ዩቲዩብ አለን፣ ማህበራዊ ሚዲያ ላይ ተሳትፎ አለን፣ ስለ ሀገራችን ስለ ቤተክርስቲያናችን እንጽፋለን የምንል ሰዎችን ነው የሚመለከት። ይሄ ዘመን ቅዱስ ዮሐንስ አፈወርቅ እንዳለው ምን ይላል ቅዱስ ዮሐንስ አፈወርቅ መሰላችሁ? The time of terror is the time of eloquence ይላል። የቀውስ ዘመን የንግግር ዘመን ነው። የአንደበተኝነት ዘመን ነው። በአንድ አገር ውስጥ ማህበረ ፖለቲካዊ ቀውስ ሲነሳ በጣም ተናጋሪዎች ይበዛሉ። በነገራችን ላይ አንጾኪያ እንደዛ ገጥሟት ነበር። በዚህ መጽሐፍ ላይ የምታዩት ልክ ኢትዮጵያ የገጠማትን አይነት መከራ ገጠማት። ተንታኙ ብዙ ነበረ በዛን ዘመን። የግሪክ ፈላስፎች፣ የላቲን ፈላስፎች፣ ሮማውያንን የሚሉት አጠቃላይ በዘመኑ በአንጾኪያ የነበሩት የሃይማኖትና የልሂቃን ተመልከቱ፣ የሃይማኖትና የፖለቲካ ልሂቃን ስፍራዎቻቸውን ተመልከቱ። የሃይማኖት ሊቃን ቤተ መቅደሶቻቸውን ወይም ቤተ እምነታቸውን፣ የፖለቲካ ሊቃን ደግሞ የፖለቲካ መስኮቻቸውን ለቀው ሁሉም ተንታኝ የሆነበት ዘመን ነበር። ይህን ሰዓት ነው። ይህን አየና ቅዱስ ዮሐንስ አፈወርቅ the time of terror is the time of eloquence ያለ። እስቲ ተመልከቱት። ከየትኛውም ዘመን በባሰ፣ ከየትኛውም ጊዜ በበለጠ እንደዚህ ዘመን ተናጋሪ፣ ተንታኝ፣ ጸሐፊ፣ ጋዜጠኛ የበዛበት ዘመን የለም። ግን አንዱንም የኢትዮጵያን ችግር ግን አልቀረፈም። ለምን? አንዱ ዲስኩረኛ ምስራቅ ብትኖር ጥሩ ነበር። ጦቢያ ጃዝሌ ወይ ስለ ፍቅር ይናገራል። አንዱ ጦቢያ ጃዝሌ፣ እሱን ጨርሶ ሲሄድ ብሔራዊ ቲያትር ደግሞ ወይ ደግሞ የጦር የጥላቻ ቅስቀሳ የሞላበት መድረክ ይሄዳል። እዛ ደግሞ ጥላቻን ይሰብካል። ተመልከቱ፣ በአንድ ራስ ሁለት ምላስ ይሆናል። ለዚህ የሚፈሩ፣ የሚደመጡ፣ የሚከበሩ የፖለቲካ ልሂቃን የሉንም። የሚታመን ህዝብ አምኗቸው ተቀብሏቸው እነሱ የሚሉትን ሰምቶ ተመክሮ ተዘክሮ የሚመለስ ህዝብ የለንም። ለምን? ተናጋሪዎቻችን መናገር እንጂ ንግግሮቻቸው እንደተጣጣመላቸው ስለማያስተውሉ ማለት። ስለዚህ እኔ አንዱ በ2015 ፍቅርን ከጥላቻ ጋር፣ ሰላምን ከጦረኝነት ጋር ቀላቅለው የሚሰብኩን፣ የሚያስተምሩን፣ የሚነግሩን አክቲቪስቶቻችን ሰከን ብለው የፍቅርን መንገድ እንዲይዙ፣ ካልሆነ ግን ተለዋጭ ተናጋሪዎችን ማየት እፈልጋለሁ እንደ ግል። ያ ነው ለሀገር የሚጠቅመን፣ ያ ነው የሚበጀን። ስለዚህ እዚህ የተሰበሰባችሁት አገራችሁን የምትወዱ፣ ቤተክርስቲያናችሁን የምትወዱ፣ ለ2015 በጎን ነገር አስባችሁ የመጣችሁት ኢትዮጵያውያንና ኦርቶዶክሳውያን ከየትኛውም ዘመን በባሰ ተመልከቱ፣ ፍቅርን በጥላቻ ሳይሆን ጥላቻን በፍቅር የምንተካበት ዘመን ይሁንልን። እግዚአብሔር ይስጥልን። አንዲት ነገር ላንብብ፣ አንዲት ነገር ላንብብላችሁና ልውረድ። ሰው ማንነቱን ሲጠይቁት እኔ ክርስቲያን ነኝ ብሎ ከመለሰ ሁሉን በአንድ ጊዜ አውጇል። አገሩን፣ ሙያውን፣ ቤተሰቡን። የአማኝ አባልነቱ የሰማያቷ ኢየሩሳሌም እንጂ በምድር ላይ ያለችው የትኛውም ከተማ አይደለም። ክርስቲያን ከሆንክ የትኛውም ምድራዊ ከተማ ያንተ አይደለችም። የከተማችን ሰሪና ፈጣሪ እግዚአብሔር ነው። ዓለምን ሁሉ ብንወርሳት እንኳን በውስጧ ሁሉ እየኖርን እንግዶችና መጻተኞች ነን። እኛ በሰማይ ተመዝግበናል፣ ዜግነታችንም እዚያው ነው። ቅዱስ ዮሐንስ አፈወርቅ።
ቃለ ሕይወት ያሰማልን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነ አብረን እንዘምራለን።
ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ሥላሴ ትትረመም ወትትነከር። ይገባል ምስጋና፣ ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ፣ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር። ከኋላ እጃችሁ አይሰማም። ምስጋና ለሥላሴ ይገባል። አመስግኑ። ትትረመም ወትትነከር ሥላሴ ትትረመም። ልበል ሃሌሉያ ኪሩቤል ልምሰል በእግረ ምስጋና ያሬድ ልከተል፣ ላቅርብ ምስጋናውን ዘምስለ ሱራፌል፣ ውዳሴ ምስጋና ነውና ለልዑል። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም። በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ፣ ይኖራል በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ፣ ሥላሴ ትትረመም። በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል፣ ፍጥረትን በመፍጠር በአምላክነት በባህርይና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም። እስቲ ድምፃችሁን። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም። ይመስክር ዮርዳኖስ፣ ይናገር ታቦር፣ የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ፣ ሥላሴ ትትረመም ወትትነከር፣ ሥላሴ። ይመስክር ዮርዳኖስ፣ ይናገር ታቦር። የአምላክን ጌትነት የሥላሴን ክብር ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ልልልልል ትትረመም ሥላሴ። ብቻችሁን አይሰማም ድምፃችሁ። የሥላሴ ልጆች አመስግኑ። ትትረመም ወትትነከር፣ ሥላሴ ትትረመም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳን በመሆን የቤተክርስቲያናችንን ገዳማት እንዲሁም አድባራትን ለእናንተ በጥራትና በታማኝነት እያቀረብን እንገኛለን። እንዲሁም አስተማሪና ቁም ነገር አዘል ፕሮግራሞችን ስናቀርብ ቆይተናል። አሁን ደግሞ ወደ ሳተላይት ለማደግ በምናደርገው ጥረት ላይ የእናንተን ድጋፍ እንሻለን። ስለሆነም ሚዲያችንን በገንዘብ ለመደገፍ ፈቃደኛ የሆናችሁ እህት ወንድሞቻችን በኢቲአርት ፊልም ፕሮዳክሽን ንግድ ባንክ አካውንት 1041 13 67 83 9 ድጋፍ እንድታደርጉልን ስንል በአክብሮት እንጠይቃለን። ለበለጠ መረጃ 0912 65 63 42 እንዲሁም 0939 04 85 56 ይደውሉልን፣ ይጻፉልን። ኢቲአርት ሚዲያ የተዋሕዶ ልሳን።